ድጋሜ ሄድኩ።
እና እንዴት ነበር?
ጸዴ ፎዋ ተፈውሼ ሶፋ ላይ ደቅ እንዳልኩ ማን ቢመጣ ጥሩ ነው? ብራዘሯ ከቻላለም መሰልሽ?
እና እሺ አወቀ?
የት አባት ነው የሚያገኝ? Peace ምናምን ተባባለልሽ እና ከዛ በኋላ ያዝገኝ አልጀመረም መሰለህ?
ምን እያለ?
አሜሪካ የት ነው የምትኖረው ምናምን አላለኝም መሰለህ?
እንዴ ደግሞ ሌላ አሜሪካ አለ እንዴ?
እኔ ምን አቅለታለሁ? ከዛ እኔ አንቺ ብርዝና በ mood ቀስ እያልኩ ሳዝገው ቸከሷ መታ አፋጣች።
እሺ ያገኘው አዲስ ነገር አለ?
ከቺኳ ጋር ደቅ ብዬ እያሉ ያቺ ፈራ ትከሰትም መሰለህ?
ማን የተከሰተችው?
እስኪ ገምት ማ መሰለህ?
ሀና እንዳትሆን።
Bro ፎንቃሽ ፋራ መሆኗን አመንሽ ማለት ነው።
አቧ ትጃጃል። እና ስታይ ምን አለች?
የት አባቷ ነው የምታየኝ? ያቺ ፋራ ደግሞ አይታ ታስገድለኝ።
እና ምን አደረግክ?
ምን እንዳረግኩ አሁን እዚህ አይደለም የምነግርሽ፣ ነይ እየሄድን ልንገርሽ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ደህና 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 ደህና፣ ሁሉም መልካም ነው። ይህንን ቪዲዮ እንግዲህ ስትገቡ እስቲ like አድርጉት። Like እያረጋችሁ በ like ግቡ። ዛሬ እንግዲህ የመጣሁት እና ላይ ድራማ ክፍል 81 ነው እዬ የመጣሁት። እንግዲህ ወይዘሮ ማነች እንግዲህ ስሟ ወይዘሮ አልማዝ ፊልሟን እየቀጠለች ነው። ወይዘሮ አልማዝ ድሮንም እርግቤ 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 እያለች እርግቤን ሳብ ሳብ እርግታ ፈልጋ ካመጣችበት ቦታ እናንተውም ታውቁታላችሁ። እርግቤ አሁንም በጣም ተቀየረች። እርግቤ በጣም ነው እየጠገበችው። ይህ የፈለገችበት ቦታ ነው ሄዳ የምትመጣው። በጣም ግራ እየገባኝ ነው። እርግቤን ብር ተቀበልልኝና እርግቤን ልክ እንድታስገባልኝ እፈልጋለሁና አሁን ስልክ ደውዬ 50,000 ብር አምጪ እላታለሁና ያንን ብር ደግሞ ካላመጣች ልኳን ነው የማስገባት። በጣም ቤት ውስጥ አትቀመጥምና ውጪ ውጪ እያለች ነውና እርግቤ ከዛ ከውጪ እንድታቆም እንድትቀጣ እፈልጋለሁ እያለች ነው ወይዘሮ አልማዝ። ስለዚህ አንተ እሷ ልብስ የምትሸጥበት ቦታ፣ መጋረጃ የምትሸጥበት ቦታ እወስድ ካለው እንደሚገዛ ሰው ሆነና እሷን በደንብ ተከታተልልኝ። መልኳ እዛ ቤት ከገባች በጣም ቀይ ቲማቲም መስላለችና በቪዲዮ እንደምታያት አይደለም፣ በአካል አይተካት እንድትከታተልልኝ ስለምፈልግ እኔ ቁጭ ብዬ አዋራታለሁ። አንተ ደግሞ መጋረጃ እንደሚገዛ ሰው ተከታተልልኝ ብላ እኔ አዋራታለሁ። አንተ በደንብ ብላ አልማዝ እስከ ሱቅ ድረስ ወሰደቻትና ሰውዬው ቁጭ ብሎ ተመለከታት ነበረ። እሷ ግን customer መስሏት ሽር ጉድ እያለች ነው። ቆይ እስቲማ አናግርሻለሁ፣ customer የመጣ መስሎኝ ነበር የመጣ ነው። ስለዚህ በኋላ አነጋግርሻለሁ ስትላት ወይዘሮ አልማዝ ነይና አላቅልሽም፣ ነይና አነጋግርኝ፣ የምን customer ነው የምታወሪው ስትላት ነበረ። ነገር ግን ነገሩ ከወዲህ ነው። እሷ ስታዋራት ሰውየው መጋረጃ እንደሚገዛ ሰው ብሎ እሷን እየተመለከታት ነበረ። ግን ቢሆንም እርግቤ ተገኝታለች ነገር ከዛ በኋላ 50,000 ብር ስጭኝ ስትላት እኔ ሴትየዋ ሱቅ ከከፈትኩ በኋላ ብሬን አልሰጠችኝም፣ ብር አትሰጠኝም። ለምን እንደሆነ ባላቅም ከየትም አምጥቼ እኔ ብሩን አልሰጥሽም ብላ ስትናገር ነበረ። ነገሮቹ እንደዛ ቢሆንም ነይና ከዛ እርግቤ ግራ ሲገባት ስልክ ደውላ ቸምሱ ጋር ቸምሱን 50,000 ብር ግዴታህ ማበደር አለብህ ብላ ቸምሱ ጋር ስትደውል ነበረ። ወይዘሮ እርግብ ቸምሱን በሆነ ችግር ነው እየተያዝኩትና በመካከሉ ቸምሱን እንደዚህ መብላት ስለምፈልግ ቸምሱ ጋር ልደውልና ብር ስጠኝ 50,000 ብር ልበለው ብላ ቸምሱ ጋር ደወለች። ቸምሱ ሲያነሳላት ምነው በአካል ሳይሽ ሸሸሽኝ፣ አላነጋግርሽም አልሽኝ፣ አሁን ምን አጋጥሞሽ ነው የደወልሽው ብሎ ቸምሱ ሲጠይቃት ነበረ። አይ አሁን ፈልግህ ነው፣ እኔን የምትወደኝና የምታከብረኝ ከሆነ ብር 50,000 ብር ስጠኝ ስትለው ነበረ። ከዛ ቸምሱ በጣም ደነገጠ። ቸምሱ ከደነገጠ በኋላ ቸምሱ ግን እንደዚህ ያረጋት። ከዛ ጆሮ ጋር ሄዶ ልጅቷ እንደዚህ ያለችኝ ምን ላድርግ ስል፣ ጆሮ ደግሞ ሀናም ትምህርቷን ልታቋርጥ ስለሆነ እኔና አንተ አባቷ ተመካክረን አንድ ላይ እች ልጅ ወደ ትምህርት ቤት እንድትመለስ እናረጋታለን እንጂ አሁን ደግሞ ለእሷ ደግሞ የሀናን ፋይል ሁሉ ያበላሸች ልጅ ስለሆነች ለእሷ ደግሞ 50,000 ብር ኬት እናመጣለን ብሎ ሲያወራ ነበረ። እርግቤ ደግሞ ከአሜሪካን ሀገር ብሩ እንደ ዛፍ እንደ ዝናብ ከሚዘንብበት አገር መጥቶ 50,000 ብር ከየት አመጣለሁ ይለኛል እንዴ ብላ ብቻዋን እያወራች ነው። ወይዘሮ አልማዝም በጣም እየሳቀች ነው። ሰውየው ልጅቷን አገኘዋት ብሎ ሲነግራት ልጅቷ እኮ 50,000 ብር የሆነ ልጅ እስከ ሱቁ ድረስ መጥቶ ብር ሲሰጣት አይቼ ነበረ ብሎ በጣም ደውሎ እየሳቀ ነበረ፣ እየሳቀች ነበረ። ነገር ግን በጣም ደስ ብሏታል 50,000 ብሩ ወዲያው በወዲያው ስላገኘች። ሀንቾ ደግሞ በጣም ቁጭ ብላለች ቤቱ ውስጥ። ቸምሱና ጆሮ ሀንቾን በጣም እየቀለዱባት ነበረ። አንቺ ፋራ ብለሽ ብለው እየቀለዱባት ነው። ከዛ እኔ ፋራ እኔ ላይ ሙድ መያዝ አትችሉም እያለች ነበረ። ግን ለምንድን ነው እያለች ነው። ወይዝ ማነች ሰላሚናም ሄዳ ሀናን እስከ ቤት ድረስ ባለፈው ስላሳዘንኩሽ ስለገፈታተርኩሽ እባክሽን እኔ እኮ በጣም ነው የምወድሽ፣ እባክሽ በፈጠረሽ ይቅርታ አርግልኝ ብላ ስትለምናት እኔ እኮ ምንም ችግር የለውም ነገሮቹን በምስጢር ብትነግሪኝ ጥሩ ነበረ፣ ነገር ግን አሁንም ሀንዬ ምንም ችግር የለውም ስትላት ነበረ ሀና ሰላሚናን። ሰላሚናም እሺ እኮ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ ይሄንን ነገርም የምታደርጊ አይመስለኝም፣ አታረጊውምም፣ እኔ እወድሻለሁ እህቴ ነሽ ብላ በጣም እላዋ ላይ ተደፍታ ይቅርታ ጠይቃለች። ነገር ግን በጣም ደስ ብሏታል። ግን ምላሴ መጥቶ ነበረ። ቤታችሁ በጣም ነው የሚያምረው፣ እንዴት ነሽ ደህና ነሽ ወይ ብሎ እነሱ ቤት መጥቶ ነበረ። እግዚአብሔር ይመስገን እኔ በጣም ደግ ነኝ ደህና ነኝ ብላ መልስ ሰጠችው። ምላሴ ግን በቀልቡ ሀናን ነው የሚፈልገው። ነገሮቹ በጣም ስለተወሳሰቡበት ነው እንጂ እርግቤ ግን አሁን መውጫዋም ደርሷል። ጊዜውም እየደረሰ ስለሆነ እርግቤ በጣም ተንቀጭቅዣለች። ነገሮቹ ግን እንደዛ ቢሆንም ነገሩ እርግቤ እንዳሰበች ብቻ ሳይሆን ፈጣሪ እንዳሰበ ነው። ሀናንም እንግዲህ ሁሉም ሰው እየሄደ ተጽዕኖ እያደረገባት ስለሆነ ተጽዕኖ ሳይሆን ሀናም እግዚአብሔር አላት። አቶ ኖላዊም እንግዲህ ሀናን እንዳኮረፋትም እናንተም ሁላችሁም ታውቁታላችሁ ማለት ነው። ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። ውድ ተመልካች የምትወዱኝም የምትጠሉኝም ሰላም ባላችሁበት የእግዚአብሔር ሰላምታ እንዲበዛላችሁ ሁላችሁንም እመኝላችኋለሁ። የምትወዱኝም የምትጠሉኝም ከፈለጋችሁ ይሄንን ቪዲዮ subscribe አድርጉ። የነበራችሁም እንደነበራችሁ like አድርጉ። ይሄ ቻናል ብዙ ነገር የሚሰራበት ሊሆን ይችላል። እንግዲህ ማንም ሰው የሚያንቀሳቅሰው ሰው የለም። እኔም ቪዲዮ ለመፖሰት ሁለገብ ስለሆነ ወደ ኋላ አልልም። አንድ ቀን ፈጣሪ ሁሉንም ነገር ያያል። እንግዲህ ሰላም ለአገራችን ሰላማችን ይብዛልን፣ አገራችን ሰላም ትሁን እንጂ ስራ እኛ በጣም ጎበዞች ነን፣ እንሰራለን ብዬ ያምናለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like እያደረጋችሁ ወደሚቀጥለው ቪዲዮ እንሂድ። ቸምሱ ሀናን በጣም እንደሚወዳት ምንም ነገር ሀናን ሲያይ በጣም ነው የምሽኮረመመው። የሀና አባትም ቸምሱን በጣም ነው የሚወደው። ቸምሱና ጆሮ ደግሞ አይለዩም፣ ፋራሽ ፋራሽ እየተባሉ ነው እንግዲህ። ነገር ግን ሀና ደግሞ ቸምሱን በልቧ ትወደዋለች። በአንደበቷ አልተናገረችም እንጂ ነገሮቹ እንደዛ ቢሆንም ውድ ተመልካች ነገሩ ከወደዚህ ነው። ነገሩ እንግዲህ ሰላምም አንቺ ጓደኛ አለሽ ወይ ስትለው የሆነ ልጅ እዚህ ቅድም ይቆም ነበረ፣ ይሄ ልጅ አንቺ በጣም ትወጂዋለሽ ወይ ልጁ ይወድሻል ስትለው አዎ እወደዋለሁ ወንድሜ ነው እያለች ነበረ። አንቺ ግን ሁሌ ወንድም ወንድም እያልሽ ነው። እኔ እኮ ሀንዬ ምንም አልገባኝም እና ልጁ ቆንጅዬ ስለሆነ አንቺ ግን እጮኛሽ ነውስ ምንድን ነው? አንቺ አሁን friend የለሽም ወይ ብላ ስትጠይቃት ኧረ እኔ በስመ አብ ስትል ለምንድን ነው ሀንዬ confidence የሌለሽ? ምንም ችግር እኮ የለውም። ለምንድን ነው ጥሩ ልጅ እኮ ነው ብላ ሀና ልታወጣጣት እየሞከረች ነው። ሀና ግን ምንም ልትናገር አልቻለችም። ቸምሱን ትወደዋለች። ቸምሱ በጣም ነው ጆሮን በጣም ነው የምትወደው ሀና። ነገር ግን እንዲታወቅባት አትፈልግም። ቸምሱም ሀና እንዲታወቅባት አይፈልግም። ሁለቱም ግን እንደሚፈላለጉ ይተዋወቃል። ለምን ይሆን የደበቁት? ለምንድን ነው ፍቅራቸውን የሚደባበቁት? እንግዲህ እነሱ ነው መልሱ፣ ለነሱ ነው ማለት ነው። እና የሀና አባትም አቶ ኖላዊ ሀና ቸምሱን አብረው እንዲኖሩ እንደዚሁ በቃ ጠቃ
ልጆቹ አሉ አይደል እንዴ? እነሱ ያስተናግዳሉ።
አክስቴ ዛሬ ምን ሆነሻል?